ሰላም ሰላም፣ እንዴት ናችሁ? የዶት እናት ዩቲዩብ ቻናል ተከታታዮቼ፣ እስካሁን ድረስ አብራችሁኝ አላችሁ። አብዛኞቻችሁ የኔን channel subscribe በማድረግ፣ comment በማድረግ እንዲሁም ሀሳቦችን በማካፈል አብራችሁኝ ስለቆያችሁ፣ 2014 አጋማሽ ላይ ለጀመርኩት ዩቲዩቤ በጣም አስተዋጽኦ ስላበረከታችሁልኝ በእግዚአብሔር ፍቅር ምስጋናዬን አቀርባለሁኝ። አሁንም ደግሞ ከኔ ጋር ቤተሰብ ሆናችሁ ፕሮግራሞቼን እየተከታተላችሁ፣ ብዙ ፕሮግራሞቼ ይጠቅማሉ ብዬ አስባለሁኝ። ትውልድን የሚያንጹ ናቸው ብዬ ነው የማስበው። ያው ከእናንተም የሰበሰብኳቸው comment ኦች እንደዛ ስለሆነ የሚያመለክቱት ያው በዚሁ ፕሮግራሜ እቀጥልበታለሁ ማለት ነው። እናንተም እንግዲህ አብራችሁን በመሆን ከኔ ጋር እንድትዘልቁ በእግዚአብሔር ፍቅር ጠይቃችኋለሁ። በተጨማሪ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም ፕሮግራሞቼን like፣ comment በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ዛሬ ያው እንግዲህ አዲስ ዓመት ከመሆኑ ጋር ተያይዞ ብዙ ጊዜ ሰዎች እቅድ ያቅዳሉ፣ የተለያየ እቅድ ያቅዳሉ። በአዲስ ዓመት እንደዚህ እለወጣለሁ፣ መኪና ገዛለሁ፣ ቤት ሰራለሁ፣ የተለያዩ እቅዶች ይኖራሉ እና እኔ ግን ምናልባት ከነዚህ በፊት መቅደም አለበት ብዬ የማስበው ብዙ ነገር ሰዎች ጋር፣ ማለት አብዛኛው ሰዎች ጋር በነፃ የሚገኝ፣ ምንም አይነት ክፍያ የማይጠይቅ፣ ዋጋም የማያስከፍል ነገር አለ። ምንድነው ይሄ መሰላችሁ? በጎነት ነው። በጎነት ለሰው ልጅ በጣም ወሳኝ ነገር ወሳኝ ነው። Plus ደግሞ የሰብአዊነት መገለጫ ነው። የአብዛኞች እንግዲህ የሰው ልጅ ከሌሎች ፍጥረታት የሚለየው ሰብአዊ በመሆኑ ነው። ማለት ያስባል እና ሰዋዊ የሆነ ስሜት አለው። ያ ማለት በእግዚአብሔር አምሳል ስለተፈጠረ የሰው ልጅ በጎነት ውስጡ አለ ማለት ነው። Even ሲገል ይሰማዋል፣ ሲያጠፋ ይሰማዋል፣ አይምሮ ይጠይቀዋል። ይሄ ምንድን ነው? ሰብአዊነት የሚባለው ነገር አብሮት ስላለ ነው። እና እኔ መሆን አለበት የምለውን በበጎነት ዙሪያ አንዳንድ በህይወት ልምድ የሚያገኟቸው የማውቃቸው ገጠመኞች አሉ፣ የብዙ ሰዎች ገጠመኞች አሉ እና በጎነት ከማጣት የተነሳ ሰዎች ሰብአዊነታቸውን የሚያጡበት ነገር ነው። እና እኛ ደግሞ ይሄንን ልምምድ አድርገን ውስጣችን ብናዳብረው የአእምሮ ሰላም የምናገኝበት፣ እርካታ የምናገኝበት፣ ፍቅር የምናገኝበት፣ ደስታን የምናገኝበት፣ የሰማይንም የምድርንም ህይወታችንን የምናበጅበት ነው የሚል ነገር ሀሳብ አለኝ። በጎነት ይሄ በእርግጥ ለሁሉም ሰው ግልጽ ነው። ግን ብዙ ሰዎች መሆን እየቻሉ መሆን ያልቻሉት ነገር ምን መሰላችሁ? እኔ በጣም የታዘብኳቸው ነገሮች ማለት ነው። አሁን ለምሳሌ በቀላሉ እንውሰድና ከሴቶች ልጀምር። ሴቶች ጋር ብዙ ጊዜ በተለይም ቤት ይዛችሁ የምትኖሩ ሴቶች አላችሁ እና በጎነታችሁ ለቤተሰባችሁ በጎ ትሆናላችሁ፣ ለልጆቻችሁ በጎ ናችሁ፣ ለባሎቻችሁ በጎ ናችሁ፣ ለሌሎች በዙሪያችሁ ላሉ ዘመዶቻችሁ በጎ ትሆኑና ለአንዲቷ የእናንተን ድካም ለምትሸከመው፣ ድካማችሁ ለምታቀልላችሁ ሰራተኛችሁ ግን በጎ ማትሆኑ ሰዎች አላችሁ። ከምን ይጀምራል መሰላችሁ? ምግብ ከመከልከል ይጀምራል። አብራ ለእናንተ የተሰራውን ምግብ እንዳትበላ ከማድረግ ይጀምራል። ከመቆለፍ፣ ከዛ በኋላ ምግብ የመቆላለፍ፣ ይህ ራሱ የበጎነት ማጣት ምልክት ነው ብዬ ነው እኔ የማምነው። ተጨማሪ ደግሞ ልብስ ትሰጣላችሁ፣ ጫማ ትሰጣላችሁ። ማለት እኔ በደንብ የማውቃቸውን ታሪኮች ነው ምነግራችሁ ለሰራተኛችሁ። ከዛ በኋላ ሰራተኛችሁ በቃኝ ብላ ምትሄድ ከሆነ ወይንም ደግሞ አጠፋች ብላችሁ ካመናችሁ የምታደርጉት ምንድን ነው? ያንን ልብሷን ሳይቀር ቀምታችሁ የምታባርሩ ሰዎች፣ ሴቶች አላችሁ። በደንብ የማውቃችሁ፣ በቅርብ የማውቃችሁ ብዙ ሰዎች አላችሁ። እና ይሄ ደግሞ በጣም የበጎነት የማጣት ጥግ ነው ብዬ ነው እኔ የማስቀምጠው። ማለት መታረም አለበት እንደዚህ አይነት ባህሪ። ማለት እኛ አንድ ጊዜ በጎነት ነው ብለን ካደረግን ከዛ ሰው ምንም ነገር ልንጠብቅ አይገባም። ለምሳሌ ለሰራተኛችን የምናደርግላት ነገር ካለ ከእሷ ምንም መጠበቅ የለብንም። እሷ እንድትመልስልን ምንጠብቅ ከሆነ እኛ በጎ ሰው አይደለንም ማለት ነው። በጎ ሰው ማለት ከራሱ ያደርጋል፣ ግን ከሰዎች አይጠብቅም። ይሄ ነው በጎነት ማለት እና ይህንን ባህሪ ማዳበር ያስፈልጋል። ሌሎች ደግሞ ምንድን ነው፣ ወንድማችን ተቸግሮ ማለት ይሄ በሁላችንም የሚታይ ነው። ወንድማችን ማለት የስጋ ወንድም ምናምን ብቻ አይደለም። በቅርብ የምናውቃቸው ሰዎች ተቸግረው እያየን ምንም ነገር አናደርግላቸውም ወይ ደግሞ ሲጠይቁን ሞልቶናል እኮ፣ እኛ ገንዘብ በጣም ሞልቶናል አለን እኮ፣ ኪሳችን ሙሉ ነው፣ ባንክ ውስጥ ገንዘብ ሙሉ አለን፣ ግን ምንም ነገር አናደርግለትም። ለዛ ወንድማችንም ለዛች እህታችን ምንም ነገር ሳናደርግላት ወይም ሳናደርግለት ቀርቶ እሱ በዛች ነገር ምክንያት፣ እኛ ባሳጣነው ነገር ምክንያት ብዙ ነገሮችን lose ያደርጋል። ይሄ የበጎነት ማጣት ነው። ሰዎች በጎ በሆኑ ቁጥር ለሌላ ሰዎች ስኬት በጣም አብዝተው ይሰራሉ። ማለት ሌሎች ሰዎችን በሌሎች ሰዎች ባጡት ነገር ላይ፣ በደካማ ነገራቸው ላይ ሙሉ ሆነው የሚገኙ ሰዎች ናቸው በጎ በጎ የሚባሉት ማለት ነው። ግን መስጠት እየቻልን፣ ማድረግ እየቻልን የለኝም ምናምን፣ በቃ ያ ሰው በጣም ተማምኖብን ሊሆን ይችላል እኛ ጋር የመጣው፣ እኛ ላይ በቃ ሀሳቡን ጥሎ ሊሆን ይችላል። እከሌ ያግዘኛል፣ ይረዳኛል ብሎ ሊሆን ይችላል የመጣው። ግን እኛ ባሳጣነው ነገር ምክንያት ብዙ ነገሮች ሲበላሹበት እናያለን። ያ ደግሞ ምንድነው? የበጎነት ማጣታችን ጥግ ሌላውን ሰው ሲጎዳ የምናይበት፣ ቤተሰባችን፣ በቅርብ ያለውን ሰዎች፣ ጓደኛችንን ሲጎዳ የምናይበት ነገር ነው። ያ ሰው ልቡ ስብር ይልብናል እና የልብ ስብራት ደግሞ ከባድ ነው ለሰው ልጅ። እና ብዙ ጊዜ መስጠት እየቻልን የምንከለክል ሰዎች ይሄ በጎነት ማጣት ስለሆነ ይህንን ባህሪ አርመን በቃ በጎ ሰው ብንሆን የሚለውን ሀሳብ ነው የምጨምርላችሁ። ሌላ ደግሞ ለምሳሌ ምጽዋት የሚጠይቁ ሰዎች አሉ። አንዳንዶቹ ከቤት ያልወጡ ናቸው። አንዳንዶቹ ደግሞ ከቤት ወጥተው ውጭ ላይ የምናገኛቸው ሰዎች አሉ። ምጽዋት የሚጠይቁ በተለይ በተለይ ያው ምጽዋት የሚቀበሉት ብዙ ጊዜ ውጭ ላይ ወጥተው ሰው እያያቸው የሚጠይቁ ሰዎች ናቸው። እና ምንድን ነው የሚሆነው? እኔ ብዙ የምታዘበው ነገር ለምሳሌ 5,000 4,000 ብር ይዞ ሊሆን ይችላል አንድ ሰው እና ከዛ ውስጥ ምናልባት መቶ መቶ ብር፣ እንደው ሲያንስም 10 10 ብር፣ ሲያንስም 5 5 ብር እያለ ይሄድና በቃ 5 ብር ጋር ይቆም ይሆናል። ያ ሰው በኪሱ የያዘው ገንዘብ መስጠት ይችላል። ምንም የሚያጎልበት ነገር የለም። ያችን 5 ብር ለዛ ተመጽዋች ላለመስጠት ዝርዝር እንፈልጋለን። ወይ ዝርዝር የለኝም፣ ልሰጠው ነበር፣ ዝርዝር የለኝም። 10 ብሩን አንስተን ብንሰጠው ምንም ነገር አንጎዳም። ወይንም ደግሞ 5 ብርን አንስተን ብንሰጠው ምንም ነገር አንጎዳም። ግን ከዛ በታች የሆነ ገንዘብ ሳንቲም ፍለጋ ወይ ቦርሳችንን ፈትሸን ወይ ደግሞ ኪሳችንን ፈትሸን ስናጣ ያ ሰው እየጠበቀን ነው ሊቀበለን ማለት ነው። ግን እኛ ኪሳችንን ፈትሸን ወይ ደግሞ ቦርሳችንን ፈትሸን ምንድን ነው የምናለው? ውይ ዝርዝር የለኝም ማለት በጣም አይከብድም። ዝርዝር የለኝም ብሎ ገንዘብ ለሰው ልጅ አለመስጠት ከባድ ነው። እና አንዳንዶች እንደውም አምጣ መልስ ምናምን ይሉና ትንሽ ትንሽ ሳንቲም የሚሰጡ ሰዎች አሉ። መስጠት እኮ በእርግጥ ምንም እንትን አይጠይቅም። ይሄ የ commitment ጉዳይ ብቻ ነው እንጂ ግዴታ ምናምን አይደለም። መስጠት የበጎነት ጉዳይ ነው። በቃ ይሄ የሰብአዊነት ጉዳይ ነው። እንስሳት አይሰጡም አይደለ? ስለማያውቁ፣ እከሌ ተቸግሯል ምናምን ብለው አስበው አቅደው ስለማያስቡ ለጋስነት ምናምን የሚባለው ነገር እነሱ ጋር አይታወቅም። እኛ ጋር ግን ሰብአዊዎች ስለሆንን፣ ሰዎች ስለሆንን የመስጠት ነገር በቃ በጎ ፈቃደኝነት መስጠት ግን በጎ ፈቃደኝነት በራሱ ለብዙ ሰዎች ያዳግታቸዋል ማለት ነው። መስጠት ላይ ዳገት በቃ የሚሆንበት በጣም ብዙ ሰው አለ። ለተመጽዋቹ ወንድሙ ለመስጠት ዝርዝር አጣው ብሎ ዝም ብሎ 4-5 ሺህ ብሩን ይዞ ሄዶ ግን ለማይረባ ነገር ሊያውሉ ይችላል። ወይ ለመጠጥ ወይ በቃ ለርካሽ ነገር ተግባራት ወይ ለማመንዘር ሌላ ሌላ ነገር ሊያውለው ይችላል ያንን ገንዘብ። ግን እዚህ ጋር ወንድሙ ተርቦ እየለመነው ዝርዝር የለኝም ብሎት ሄዷል። እና ይሄ አይነት ባህሪ ያላችሁ ሰዎች እስቲ ዞር በሉ፣ ቆም በሉና እኔ የቱ ጋ ነኝ ብላችሁ ራሳችሁን ፈትሹ። የቱ ጋ ነኝ እኔ? በጎነቴ የቱ ድረስ ነው? የቱ ጥግ ነው የኔ በጎነት ብላችሁ ማሰብ ያስፈልጋል። ሌላው ደግሞ በጎ አለመሆን ሌላው ምንድን ነው መሰላችሁ? ከመስጠት ጀርባ ለምሳሌ ሰጥ አይደለ፣ ረዳ አይደለ፣ አንድ ሰው ረዳሽ፣ ረዳ፣ ረዳሁት ብሎ መናገር፣ እኔ ነኝ ለዚህ ያደረስኩት፣ እኔ ባልኖር እንደዚህ ማለት የሰዎችን እንትን ማሳጣት ማለት ሰዎች comfort እንዳይሰማቸው፣ እኛ ያገዝናቸው የረዳናቸው ሰዎች፣ በክፉ ቀናቸው የደረስንላቸው ሰዎች እኔ ነኝ እዚህ ጋር ያደረስኩ እያልናቸው comfort እንዳይሰማቸው መከልከል። ይህም በጣም ንፉግነት ነው። በነገራችን ላይ ለምሳሌ አንዳንድ ሰዎች በቅርብ ያላቸውን ቤተሰብ አስተምረው ሊሆን ይችላል። ከልጆቻቸው ውጭ ያሉ ዘመድን አስተምረው ወይም የሆነ ደረጃ አድርሰው ሊሆን ይችላል እና ያ ዘመድ ምናልባት ቀን ጎሎበት እነሱን አይጠይቅ ይሆናል ወይ ብቻ አላቅም። ግን ምንድን ነው የሚያደርጉት? እኔ ነኝ እኮ ሰው ያረኩ፣ እኔ እኮ ነኝ ለዚህ ያደረስኩ፣ እኔ እንደዚህ ባላደርግልህ ኖሮ ወድቀህ ነበር የምትቀረው። ይሄ ማለት ምንድን ነው? ውለታችሁን በዜሮ ማባዛት ማለት ነው። አያችሁ አይደለ? ይሄ በጣም መጥፎ የሆነ ባህሪ ነው። ለጋስነትን ገደል የሚከት ማለት ነው። ስለዚህ እናንተ ያደረጋችሁት ነገር በጎ አይደለም ማለት በጎነት አይደለም። የሆነ ነገር ጠብቃችሁ ነበር ያደረጋችሁ ለማለት ነው። ይሄ ጸባይ ያላችሁ ሰዎች ታረሙ። ያንን comfort አታሳጡት። አንዳንድ ሰዎች ምርር ይላሉ። በቃ እኔ ምን ነው በሱ ምን ነው የዛን ጊዜ በሱ ባልተደገፍኩ ኑሮ፣ በሱ ባልተረዳው ኑሮ እያሉ ጸጸት እንዲሰማቸው እስኪሰማቸው እና መጥፎ ሰው እንዲሆኑ ድረስ ትገፋፋቸዋላችሁ። ይህንን ባህሪ ማስወገድ አስፈላጊ ነው ብዬ አስባለሁ። ሌላው ደግሞ ምንድን ነው? ይሄ ምንድን ነው መሰላችሁ? ከበጎነት ጋር ተያይዞ እንትን የሚሉ ነገሮች ሰው እንዲያየን ማድረግ፣ ሰው በቃ እያየን ሰው ካላየን በቃ ማድረግ የማንፈልግ አይነት ሰዎች አሉ። ለምሳሌ በቪዲዮ አሁን ዘመናዊነት መጥቷል አይደለም? በጣም ምስኪን የሆኑ ሰዎችን ሲመጸወቱ በቪዲዮ እንቀርጻቸዋለን። ማለት እሱ በጎነት አይደለም፣ by the way እሱ በጎነት አይደለም። ይሄ የሚመጸወተውን ሰውዬ እያሳየ መመጽወት ማለት ምን ማለት መሰላችሁ? እኔ እንዲህ ነኝ እዩኝ፣ ይህንን የመሰለ ድሃ ሰውዬ እንደዚህ ያደረግኩለት እንደማለት ነው። ይሄ በጣም ትልቅ ስህተት ነው። አትሳሳቱ ወንድምና እህቶቼ። ይህን ነገር ስታደርጉ፣ ስትመጸውቱ፣ ስትሰጡ ምናምን አትቅረጹ። ከቻላችሁ አትቅረጹ። ደግሞ ወይ ደግሞ ለሆነ ዓላማ ልትጠቀሙበትም ከሆነ ፊታቸውን አለማሳየት ይቻላል። እኔ አንዳንድ ማህበራዊ ሚዲያዎች ላይ ስመለከት በጣም ጉስቁል ያሉ እናቶች፣ ውድቅድቅ ያሉ እናቶች፣ የሚያሳዝኑ ሰዎች፣ ህፃናት ያቀፉ ሴቶች ምናምን አያለሁ። ፊታቸው በቃ ምስኪን ሆኖ ተቀርጾ አያለሁ። እና ይህ ደግሞ ከባድ ነው። በእኔ ቤተሰብ ላይ ቢሆን ብለን ነው ማሰብ ያለብን። ማንም እኮ ቤተሰቡ ወደ ልመና እንዲወጣ የሚፈልግ ሰው የለም አይደለም። ሁኔታዎች አስገድዶት ግን ሰዎች ሁኔታዎች አስገድዷቸው ወይ ወደ ጎዳና ሊወጡ ይችላሉ፣ ወይ ደግሞ በሆነ አጋጣሚ ተቸግረው ሊሆን ይችላል። ፊታቸውን እየሸጥ ነው እኛ ደግሞ በቃ ገንዘብ ሰጠው ማለት በራሱ ይሄ በጎነት አይደለም። እኔ እንግዲህ የራሴን ምልከታና የራሴን ግምት ነው እዚህ ጋር ማስቀምጠው። የሚመጸወትን ሰው እየቀረጹ በጎ ነገር አደረኩ ማለት ለእኔ በግሌ በጣም shame ነው እውነት። ምክንያቱም የነዛ ሰዎች gesture ይሄ ፊታቸው ላይ ያለው ሀዘን እኮ እየታየ ነው ማለት ምንድን ነው? ሀዘኑን አቀለልኩለት ነው። ትንሽ ይከብዳል ማለት አንዳንዴ በቃ ወጣ ያለ ነገር ሊኖር ይችላል። ለምሳሌ በቃ ያንን ዓላማ ሌሎችም እንዲከተሉት ስንፈልግ የምናደርገው በጎ አድራጎት ድርጅት ሄደን ሊሆን ይችላል፣ ሌላ ሌላ ቦታ። እነዚህ ምናልባትም ብዙም እንትን ላይሉ ይችላሉ። ቢቀረጹም ሌሎችን እነዛን ችግረኞች አይቶ ሌላም ሰው support እንዲያደርግ በማሰብ ሊሆን ይችላል። ግን አንድ ግለሰብ ለብቻ የምታደርገውን ነገር ቀርጸህ ማህበራዊ ሚዲያ ላይ መልቀቅ፣ ቀርጸህ ለሰዎች እንዲህ አደረግኩኝ ማለት በጎነት አይደለም እንደኔ። ስለዚህ ስታደርጉ በቃ አታሳዩ። ምንድን ነው እግዚአብሔር ራሱ እኮ በቃ ይናገራል አይደለ? እኔ መጽሐፍ ቅዱስ ላይም ራሱ ሰጠው እንዳንል ነው ማለት እየታየ እንዳናደርግ ማለት የሚመክረን መጽሐፍ ቅዱስ። ስለዚህ ይህንን ባህሪ እንደዚህ አይነት ሰዎች ማለት ሰዎች እንዲያዩን፣ ሰዎች እንዲሰሙልን፣ ሰዎች ፐ እንዲሉልን ምናምን ምንሰራ አይነት ሰዎች በእርግጥ ለሰጠ ምስጋና ይገባዋል። ግን ደግሞ ይሄ ሰዎችን ሰው ፊት በማስጣት ሰጠው ማለት በራሱ የበጎነት ተግባር ስላልሆነ እባካችሁ ወንድምና እህቶቼ ይህን ባህሪያችሁን አቁሙ። መስጠታችሁን አታቁሙ፣ ግን መቅረጻችሁን፣ ለሰዎች ማውራታችሁን፣ ሰዎችን ማሳጣታችሁን እንደዚህ አይነት ባህሪ ያላችሁ ሰዎች በ2015 ይችን አስጠሊታ የሆነች ባህሪ አስወግደን መልካም ወደሆነው ማለት መስጠታችን እንደቀጠለ ሆኖ ግን ስህተት መሆኑን እንድናውቀው ወይንም እንድንረዳው ለማለት ፈልጌ ነው። ምንድን ነው መሰላችሁ ይሄ በጎነት ደግሞ የሚባለው ሌላው ለምሳሌ በአገልጋይነት እንውሰደው። በገንዘብ ብቻ አይደለም በጎነት የሚገለጸው። ማንኛውም ሰው በተሰማራበት መስክ አገልግሎት ይሰጣል።
በተሰማራበት የስራ መስክ በግሉም ቢሰማራ በሌላውም ቢሰማራ በተቀጣሪነትም ቢሰማራ አገልግሎት ይሰጣል። ያ የሚያገለግለው አገልግሎቱ ግዴታው ነው ብለን እንወስደዋለን። ነገር ግን በግዴታ ውስጥ ግን የሚታዩ በጎነት ማጣቶች አሉ። በጎነት ማጣት የምንላቸው ለሰዎች ቅን አለመሆን። ለምሳሌ ባለጉዳይ ሲመጣ ያንን ባለጉዳይ እንደምንፈጽምለት እየታወቀን ማለት ነው፣ እያወቀን ማድረግ እንደምንችል፣ ሰዓት እያለን፣ አቅሙ እያለን፣ ሁሉንም ማድረግ እንደምንችል እያወቅን ነገና ብለህ ትመልሰዋለህ። ነገ ሲመጣ ደግሞ ተነጎዲያ ትለዋለህ። ተነጎዲያ ሲመጣ ደግሞ ኃላፊው የሉም፣ እንትኑ የሉም፣ አልተፈረመም፣ እንደዚህ እንደዚህ እያለን ይሄ በጎነት እናጣለን። እነዛ ሰዎች በጣም ያዝኑብናል። የእነዛን ሰዎች ጉልበት፣ ጊዜ፣ ገንዘብ፣ ሁሉን ነገራቸውን ነው የምንጨርሰው። እኛ ጋር በመመላለስ የሚጨርሱት lose የሚያደርጉት ብዙ ነገር አለ። ይሄ በጎነት ማጣት ነው። እኛም በምናሳጣው በጎነት ነው ይሄ ነገር የተፈጸመው። Even የሆነ ነገር ሊከናወንላቸው 11ኛው ሰዓት ላይ ሳይከናወንላቸው ይቀራል። በእኛ ማመላለስ እና በእኛ በጎነት ማጣት ምክንያት ማለት ነው። ለምሳሌ እኔ በቅርቡ የሰማሁትን ታሪክ ልንገራችሁ። አየር መንገድ ላይ አንዲት ልጅ በቃ ጨራርሳ፣ ሁሉን ነገር ጨርሳ፣ ሁሉን ነገር የሚበላሽ ዕቃ ይዛለች፣ ምን ብላለች ምን ብላለች፣ ልትወጣ እየተፈተሸች እያለች ምንድን ነው የጠየቃት መሰላችሁ? ዶላር አልያዝሽም የሚል ጥያቄ ነው። ዶላር እሷ ከወጣች እንግዲህ መያዝ አለመያዝ የእሷ ጉዳይ ነው፣ የእሱ ጉዳይ አይደለም፣ ወይም ማንንም አይመለከትም። No፣ አይ እኔ ውጭ ሀገር የሚቀበሉኝ ሰዎች ይዘው ነው የሚጠብቁኝ አለች። በፍጹም ብሎ አስተጓጎለባት። የበረራዋ ቀኗን አሰረዘባት። በዛ በተሰረዘባት ቀን ምን አጣች? እሷ ተቀጣች። ትኬቷ የበረራ ቀኗ fail አደረገ። እዛ ጋር የሚጠብቋት ሰዎች ብዙ ነገር fail አደረገባቸው። እሷም እንደገና ጊዜዋም ገንዘቧም ጉልበቷም ሁሉ ነገሯም ባከነ ማለት ነው። ይሄ ከበጎነት ማጣት የሚመነጭ በቃ አገልግሎት ላይ የምንፈጥረው ችግር ነው ማለት ነው። እኛ ብንረዳቸው እኮ እንችላለን። አንዳንድ ነገሮችን አቅጣጫ ማሳየት እየቻለን፣ ለምሳሌ አቅጣጫ ማሳየት ሲገባን ይሄ እኔ ጋር አይደለም ብለን እንወረውረዋለን። ያመጣውን ማመልከቻ ሊሆን ይችላል፣ ምን ደብዳቤ፣ የተለያየ ነገር maybe ላይመለከተን ይችላል። የመጣው ሰውዬ የሆነ ነገር አጥቶ ሊሆን ይችላል እኛ ጋር የመጣው። ምንድን ነው የምናደርገው? ይሄ ነገር አይመለከተኝም እኔ ብለን እንወረውረዋለን እንጂ በበጎነት እከሌ ጋር ነው የምትሄደው፣ ምን ችግር አለው? ለምሳሌ ያንን ባለጉዳይ መጣ፣ አየኸው፣ ያንን case ኡን አየህ። ከዛ በኋላ አይ ይሄ case እኔ ጋር አይደለም ካልን በኋላ ምን ችግር አለው? የሚመለከተው ሰው ጋር ወስደን አድርሰናቸው ብንመረቅ ምን ችግር አለ? ምንም ችግር የለም። እኔ ብዙ ቦታ የምታዘበው ስለሆነ ነው። በሕክምና መስጫ ቦታዎች ላይ ለምሳሌ እኔ በጣም የማያቸው በላብራቶሪ አካባቢ፣ በእርግጥ እንዲህ አይነት ቦታዎች ላይ ብዙ ግርግር አለ፣ ሰዎች ይበዛሉ ምናምን ይላሉ። በዛ ውስጥ ብዙ የሚያበሳጩን ምናምን ነገሮች ሊገጥሙን ይችላሉ። ግን ደግሞ እኛ ጋር የሚመጣው ሰው ደልቶት አይደለም። ይህንን ማሰብ አለብን። በጣም ተቸግሮ፣ በጣም አማራጭ ሲያጣ፣ ጤናው ተጓድሎበት ወይንም ደግሞ የቤተሰቡ ጤና ተጓድሎ ነው የሚመጣው። እኔ አሁን ብዙ ጊዜ የምታዘበው የላብራቶሪ ውጤት ሊያዩ ሲመጡ የለም ሂድ ምናምን በቃ ምንጭቅጭቅ እዚህ ጋር ማለት ግራ የምናጋባ በበጎነት ማጣት ብቻ ሰዎቹን ግራ አጋብተን ታክመው ወይንም አገልግሎት አግኝተው መሄድ እየተገባቸው እንዳያገኙ የምናደርጋቸው በበጎነት ማጣት ብቻ ማለት ነው። በጎነት በገንዘብ መስጠት ብቻ እና መከልከል ብቻ አይደለም የሚገለጸው፣ በአገልግሎት አሰጣጥ ላይም በጎነት ይገለጻል። እኔ አንድ ቀን ያጋጠመኝ ታክሲ ላይ ከአንዲት ልጅ ጋር እየሄድኩ አላቃትም፣ ግን ዝም ብዬ ባይን አውቃታለሁ። እና አንድ ሰው ከፈለላት፣ ልጅቷ አታውቀውም ሰውየውን። እና ከወረድን በኋላ እኔ አውቅሻለሁ አላት፣ መጣና ማለት ነው። ከዛ በጣም ደጋግሞ ያመሰግናት ነበረ። ልጅቷ የምትሰራው ፍርድ ቤት ነው ለካ። እና በጣም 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 treat አድርገዋለች፣ በጣም አገልግለዋለች፣ በጣም ቅንነት አድርጋለታለች። እና እሷ ግን ሰውየውን አታውቀውም። ሳታውቀው ሰውየው ግን respect አድርጓታል። በቃ በጣም ተቀብሏታል። በጣም ደስ ብሎታል በሰጠችው አገልግሎት። በጣም ደጋግሞ ለእኔ ያመሰግናል። በቃ ልጆችሽን ይባርክልሽ፣ እድሜ ይጨምርልሽ፣ ያልመረቃት ምርቃት የለም። እና ይሄ የአእምሮ የመንፈስ እርካታ ነው። እኛ ያገለገልነው ሰው ይመርቀኛል ወይ እንዲያደርግልኛል ብለን አይደለም የምናገለግል ለበጎነት ነው። በቃ በጎነት ብቻ ስላለ መርቋት መርቋት በቃ ገረመኝ በጣም ማለት ነው። እና እኔ ሌላም የማውቀው ታሪክ አለ፣ የሚገርም ታሪክ ማለት ነው። አንድ ሰው ያጫወተኝ ታሪክ ነው። ይህ ከበጎነት ጋር በተያያዘ አንድ ቤተሰብ በጣም የተቸገረ ቤተሰብ ነው። ምስኪን ቤተሰቦች ናቸው እና ጨርቆስ አካባቢ ነው ያ ቤተሰብ የሚኖረው። ከጎረቤታቸው ደግሞ አንድ ሰው ይኖራሉ። አንድ ትልቅ ሰው ናቸው። እኛ ሰው በጣም ሰው አይወዳቸውም፣ ወይም እሳቸውም ደግሞ ሰዎችን አይግባቡም። ይሄ የለም አንዳንድ ሰው በቃ dictator ነው የሚባል፣ ከሰዎች ጋር ማይግባባ፣ ክፉ ነው ምናምን አይነት ብለው ሰዎች ማህበረሰቡ የራሱን ግምት ሰጥቶት ለብቻው የሚኖር ሰው አለ። Background ኡ ምን እንደሆነ የማይታወቅ ማለት ነው። በምን ምክንያት ከሰዎች ጋር እንደተለየ እንደተራራቀ የማይታወቅ አይነት ሰው፣ እንደዛ አይነት ሰው ናቸው ሰውየው። እና ምንድነው በኋላ ታሪካቸው ሲሰማ ሰውየው በቃ ሰዎች ክፋት ሰርተውባቸዋል፣ እንዳይወልዱ እንዳያገቡ ምናምን ስልብ አድርገዋቸዋል ሰዎችን በአንድ ወቅት። በዛ ጉዳት ምክንያት ሰው ጠልተው ሰውየው ሀብታም ናቸው፣ ጥሩ ገንዘብ ምናምን አላቸው፣ ብቻቸውን ነው የሚኖሩት። በቃ ብቻቸውን ቤት አላቸው ምናምን ንብረት አላቸው፣ ግን ብቻቸውን ይኖራሉ፣ ከማንም ጋር አይግባቡም። እና ያ ቤተሰብ የነሱ ጎረቤት ነው። እና ከዛ ቤተሰብ መሀል አንዲት ሕፃን ልጅ በቃ ቀረበቻቸው እና ሰውየውን ቀረበቻቸው። በእሷ ምክንያት ደግሞ family ው ተግባባ እያሉ እያሉ ቤተሰብ ሆኑ። በቃ ጥሩ ፍቅር ይሰጣቸው ነበር ያ ቤተሰብ ከሌሎች በተለየ፣ ሌሎች ከሚያገሏቸው። እና አንድ ቀን እኚህ ሰው ይጠፋሉ፣ ከቤት ተነስተው ጠፉ። በቃ ድንገት ተነስተው ጠፉ። ቢታዩ ቢታዩ አይመጡም። እና ይሄ ቤተሰብ ከሁሉም እንግዲህ በሰፈር ውስጥ ካሉ ሰዎች ውስጥ አመለከተ፣ ሄዶ የሉም ምናምን ብሎ ፖሊስ ጣቢያ አመለከተ። ምንድን ነው ለካ ሰውየው የመኪና አደጋ ደርሶባቸው ሆስፒታል ተኝተው ነበረ። እና ይህንን information ሰማ ቤተሰቡ፣ እየተመላለሰ ጠየቃቸው፣ አስታመማቸው። ከዛ ከሆስፒታል ወጡ እኚህ ሰው፣ በቃ ያንን ቤተሰብ አመሰገኑ ምናምን። አሁንም ግንኙነቱ ቀጠለ፣ መልካም ግንኙነቱ። በስተመጨረሻ እኚህ ሰው ድንገት ተሰወሩ ወይም ጠፉ ሌላ ቀን። እና አሁንም ይህ ቤተሰብ ሄዶ አመለከተ። በቃ ቢፈለጉ የሉም፣ ቢፈለጉ እና ቤታቸው ቁልፍ ነበር እና ፖሊስ ያው ሰብሮ ምናምን ሲገባ ሰውየው ሞተው ነበር የተገኙት ቤታቸው። ያው ደም ግፊት ነው የገደላቸው normally። እና ምንድነው በስተመጨረሻ የሆነው? እኚህ ሰው ለዚህ ቤተሰብ ያላቸውን ንብረት በሙሉ ተናዘው ነበር የሞቱት። የሚገርመው ማለት ነው። አያቸው እነዚህ ቤተሰቦች እኚህ ሰው ምንም ያደርጉልኛል ብለው አይደለም support ያደረጓቸው፣ ግን በጎነታቸው እራሱ ለነሱ የከፈላቸው ዋጋ ነበረ ማለት ነው። ምንም አስበውት አይደለም ያደረጉት። እና አትጠብቁ ምላችሁ ለዚህ ነው። ሳትጠብቁ እከሌ ይሄን ያደርግልኛል ሳትሉ በጎ ነገር አድርጉ። ቀን ራሱ ጊዜ ራሱ እግዚአብሔር ራሱ በጎነታችሁን አይቶ የሚመልስላችሁ ነገር አለ። በጎነት በብዙ ነገር ስለሚገለጥ ማለት ነው። ለሰዎች ፍቅር መስጠት በራሱ በጎነት ነው። ገንዘብ መስጠት ምናምን ብቻ አይደለም። እርዳታ መስጠት፣ ልብስ ሰብስቦ ማስረከብ ይሄ ምናምን ብቻ አይደለም። ፍቅር መስጠት በጎነት ነው። ጥሩ አገልግሎት፣ ቅንነት ማሳየት በጎነት ነው። ጥሩ አገልግሎት በተሰማራንበት መስጠት በጎነት ነው። እነዚህ ሁሉ በጎነቶች ለእኛ የሚጠቅም ምን ይጠቅመኛል ይላል አንዳንድ ሰው። ምን ይጠቅመኛል፣ እኔ ለሰው ባደርግ ምን ይጠቅመኛል ይላል። ይጠቅማል። የሚጠቅመው ነገር የመጀመሪያው የአእምሮ እርካታ ነው። Satisfaction። በቃ የሰው ልጅ የአእምሮ እርካታ ከሌለው ባይፈጠር ይሻለዋል አይደለም? ባይኖር ይሻለዋል። እኛ እኮ ወደዚህ ምድር ከመጣንበት ዓላማ አንደኛው በጎ ሆነን ሰዎችን ልናስደስትም ለሰዎች እንዴ ምንድን ነው የሚለው ራሱ ጸሎታችን ምናችን አይታችሁ ከሆነ እኮ አባታችን ሆይ ሲል ራሱ እኛ እያለ ነው አይደለም? እኔ እያለ አይደለም። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ምናምን ብሎ ፍቃድ የዕለት እንጀራችንን፣ የዕለት እንጀራዬን አይደለም፣ የዕለት እንጀራችንን። ያ ማለት እኮ ለእኔ ብቻ አይደለም ለሌላም ሰው የዕለት እንጀራውን እንዲሰጠው ማለት እኔ በማውቀው በክርስትና እምነት ነው። በሌላውም እምነቶች ይኖራሉ ብዬ አስባለሁ። እንዲህ ጸሎት ላይ ለሌሎች መጸለይ፣ ለሌሎች ማሰብ፣ ለሌሎች በቃ ትዳር ለሌላቸው ትዳር እንዲሰጥ እግዚአብሔር መለመን፣ እንደዚህ ዱዓ ማድረግ ይሉታል ሙስሊሞችም። እንደዚህ የሆነ ነገር እንዲሳካ፣ የታመመ ሰው እንዲድን እንለምናለን። ይሄ እኮ ማለት የበጎነት ፍሬ ነው፣ በጎነት ነው። ሃይማኖታችንም በጎነት ነው የሚያስተምረን። የትኛውም ሃይማኖት፣ የትኛውም እስልምናውም ክርስትናውም በጎነት ነው የሚያስተምረን። የመጣንበት ራሱ የተፈጠርንበት ዓላማ አንዱ በጎነት ስለሆነ ማለት ነው። ስለዚህ የተፈጠርንበትን ዓላማ ካሳካን ደግሞ እኛ satisfied ን በቃ የሆነ የረካን ሰዎች እንሆናለን። አይምሯችን ደስተኛ ነው። እስቲ የሆነ ነገር ስጡ፣ እንዴት ደስ እንደሚላችሁ፣ እንዴት ደግሞ በወጣው ቦታ እጥፍ ሆኖ እንደሚተካ። በነገራችን ላይ የሚሰጡ ሰዎች የተባረከ ህይወት ነው ያላቸው። የሚታይም ባይሆን የማይታይ በውስጥ ሰላም አላቸው። ሰላም አይታይም አይደለም፣ እዚህ ውስጥ የሚቀመጥ ሰላም አለ የማይታይ። ይህንን ሁሉ ነው የሚያገኙ። እኛ ያገኙ ማይመስለን ግን እርካታ፣ ደስታ በበጎነት የሚገኝ ውጤት ማለት ነው። ሌላው ሳናስበው የሚመጣ በረከት አለ አይደለ? ቅድም እንዳልነው ነው፣ ይደረግልኛል ብለን ሳናስበው በበጎነታችን ምክንያት የምናገኘው የሆነ በረከት ይኖራል፣ በበጎነታችን ማለት ነው። ይሄንን እናገኛለን ማለት ነው። ስለዚህ ይሄንን እናገኛለን ብለን ባንጠብቅም ግን ዝም ብለን በጎ እንሁን። ዝም ብለን በጎ ለመሆን በቃ እስቲ ቆርጠን እንነሳ። መጀመሪያ እስቲ የቱ ጋ ነው የኔ ጉድለት ብለን ራሳችንን እንፈትሽ። የቱ ጋ ነው እኔ በጎነት ያጣሁት? የቱ ጋ ነበርኩ በጎ? ለቤተሰቤ ብቻ ነኝ በጎ? ሌሎች አብረውኝ ላሉ ሰዎች ምንድን ነኝ እኔ? በጎ ነኝ አይደለሁም? እስቲ ስንት ቀን ነው በእኔ ምክንያት ሰዎች የተጎዱት ብለን አስበን ይችን 2015ን እንግዲህ እቅድ ማለት ሀብትን ምናምንን ምናምን ንብረትን ከመሰብሰቡ ውጭ ከዛም የሚቀድመው ይሄ ነው። በበጎነት፣ በበጎ ሕሊና፣ በበጎነት ደግሞ የምናከናውነው ነገር ውጤቱም ራሱ በጎ ነው የሚሆነው። ውጤቱም ራሱ መልካም ነው የሚሆነው። መልካም ነገር ስናስብ አልመን ስንነሳ ግባችንም መልካም፣ ውጤቱ ፍሬው መልካም ነው የሚታየው። በትውልድ በዘር በምን በምን አትጠራጠሩ። የእውነቴን ነው። እኔ ተረት ተረት አይደለም የምነግራችሁ። በጎ ነገር አድርገው ያለፉ ሰዎች በትውልዳቸው ይከፈላቸዋል፣ በዘራቸው ይከፈላቸዋል። እነሱ ባይደርሱበት እንኳን ያን በረከት ዘራቸው የተባረከ ነው የሚሆነው። ይህንን ነገር ደግሞ ማመን ያስፈልጋል። ስለዚህ ሁላችንም በ2015 በጎነትን እንደ አንድ ገንዘብ ቆጥረን፣ እንደ አንድ የራሳችን ግብ ቆጥረን ለማሳካት እንስራ ነው የምላችሁ። ለዛሬ ያሰብኩት ሀሳብ ይሄ ነው። ሌሎች ሌሎች አሪፍ አሪፍ ሀሳቦች፣ idea ዎች ሰዎች ስሪባቸው ብለው የሚሰጡኝም ሀሳቦች አሉ፣ ሰራባቸዋለሁ። እናንተም ለእኔ በጎ በማድረጋችሁ እኔም 300 ምናምን ከነበረው subscribe ኤ አሁን ከ1000 በላይ ሆኛለሁ። አሁን watch time ይቀረኛል። Watch time ኤን ደግሞ በበጎነት ከፍታችሁ በማዳመጥ፣ ስትከፍቱት ነው የእይታ ሰዓቱ የሚጨምረውና ዩቲዩቤን እየከፈታችሁ subscribe ያደረጋችሁ ሰዎች ብታዩልኝ እኔም እናንተ ለእኔ በጎ እንዳደረጋችሁልኝ የምቆጥረው፣ የማትከፍሉበት፣ ዋጋ ማታወጡበት፣ በነፃ የሚገኝ በጎነት። በቃ ምንም አይነት አሁን በጎ ለመሆን ምንም አይነት ወጪ አይጠይቅም። ምንም ምንም በቃ ዝም ብሎ ሕሊና ብቻ ነው የሚጠይቀው። አንድ ሰው የሆነ መንገድ ሲያቋርጥ ስታሻግሩት በጎነት ነው አይደለም? መንገድ ሲያቋርጥ አንድ አይነ ስውር ይዛው ስትሄድ በጎነት ነው አይደለም? በቃ ስለዚህ ይሄ ምንም ራስ አይምሮ ምንም ገንዘብ ሳታወጣበት የሰጠ gift። ስለዚህ በጎነት gift ኣችን ነው፣ የተሰጠን ነገር ነው። ሰብአዊ በመሆናችን በነፃ የታደለን በረከት ነው። እንጠቀምበት ነው የምላችሁ። የአዶት እናት ዩቲዩብን subscribe አድርጉ። ስለተከታተላችሁ አብራችሁ ስለነበራችሁ ከልብ አድርጌ ነው የማመሰግናችሁ። ቻው ቻው።